ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር በአዳዲስና ሰበር ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም የኢትዮጵያ መከላከያ ሰራዊት በዛሬው ዕለት መቀሌ ከተማ ላይ ለሶስተኛ ጊዜ የአየር ድብደባ ፈጸመም። በጉዳዩ ላይ የህወሓቱ አፈቀላጤ ጌታቸው ረዳና የመንግስት ኮሚኒኬሽን ጉዳዮች አገልግሎት ሚኒስተር ስለተደረገው የአየር ድብደባ ለሮይተርስ የዜና ምንጭ የተለያየ አስተያየቶችን ሰጥተዋል። አየር ኃይሉ ምንንስ አጠቃ ለሚለውም ምላሽ ሰጥተዋል። እኔም ባጭሩ አድርጌ በዝርዝር አካፍላችኋለሁኝ። የኢትዮጵያ አየር ኃይል እንዲሁ ዛሬ በህወሓት ላይ ጭፍራ አካባቢ ከፍተኛ ኪሳራ ማድረሱም ተሰምቷል። በዚህ ጉዳይ ላይም አጭር መረጃ አካፍላችኋለሁኝ። ደሴ ኮምቦልቻ ሐይቅ ስላለው አሁናዊ ሁኔታም በመረጃዎቹ መሃል እንዲሁ የማካፍላችሁ ይሆናል። ከሀገር መከላከያ ሚኒስቴርም መግለጫ ተሰጥቷል። በመግለጫውም ሰሞኑን ስለተደረጉ የአየር ድብደባና የመከላከያ ሚኒስቴር በመግለጫው በርካታ ሰርጎ ገቦች መያዛቸውንም ገልጿል። አጠቃላይ ስላለው ሁኔታ በዝርዝር በመግለጫው ላይ ሰፍሯል። እኔም አጋራቸዋለሁኝ። ሁሉም ወደ ወሎ ይትመም ይዝመት። ርዕሰ መስተዳደር ዶክተር ይልቃል ከፋለም። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ለአማራ ሕዝብና ለመላው የኢትዮጵያ ሕዝብ ጠንከር ያለ መልእክት አስተላልፈዋል። እኔም እንዲሁ አካፍላችኋለሁኝ። የእስክንድር ነጋ ነገር ብዙዎችን አስቆጥቷል። ብዙዎችም ስሜታቸውን መቆጣጠር አቅቷቸዋል። እስክንድር ነጋ ምን ደረሰበት? በዚህ ጉዳይ ላይ አክቲቪስትና አርቲስት ታማኝ በየነም ለመንግስት መልእክቱን አስተላልፏል። ታማኝ በየነስ በእነ እስክንድር ነጋ ላይ ምን አለ ለመንግስት? በአጭሩ በዝርዝር አካፍላችኋለሁኝ። በዚህ የመረጃ ሰዓት ሌሎች አጫጭር አገራዊ መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe አድርጋችሁ የደወል ምልክቱን ብታበሩ በየሰዓታቱ ልዩነት አገራዊ፣ ዓለም አቀፋዊ መረጃዎች በፍጥነት እየደረሷችሁ መከታተል ትችላላችሁ። መረጃዎቹ ከብዙዎች ጋር እንዲደርስ ቪዲዮ like፣ share እና በቪዲዮ ዙሪያ እንዲሁም ለአገር ይበጃል የምትሉትን comment ላይ ማስፈራችሁንም እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። የኢትዮጵያ መከላከያ ሰራዊት በዛሬው ዕለት መቀሌ ከተማ ላይ ለሶስተኛ ጊዜ የአየር ድብደባ ፈጽሟል። ጥቃቱ ለአንድ ዓመት ያህል ጊዜ ከመንግስት ኃይሎች ጋር የሚዋጉትን የህወሓት አማጽያን ለማዳከም የሚደረግ ዘመቻ መሆኑን የመንግስት ኮሚኒኬሽን ጉዳዮች አገልግሎት ሚኒስተር ዶክተር ለገሰ ቱሉ ለሮይተርስ የዜና ወኪል አረጋግጠዋል። በዛሬው የአየር ጥቃት ቀደም ሲል የሰሜን እዝ ይገለገልበት የነበረናም አሁን የህወሓት ኃይሎች በሚጠቀሙበት የጦር ሰፈር ላይ ያነጣጠረ መሆኑንም አመልክተዋል። የመንግስት ኮሚኒኬሽን ጉዳዮች አገልግሎት ሚኒስተሩ የአየር ጥቃቱ ኢላማውን ያሳካ ነው ብለዋል። የህወሓት ቃል አቀባይ ጌታቸው ረዳ በበኩላቸው ዛሬ ሐሙስ የጦር አውሮፕላን በመቀሌ ከተማ ላይ ሲያንዣብብ ከቆየ በኋላ በርካታ ሙከራዎች ቢያደርግም አንዳችም ኢላማ ሳይመታ መመለሱን ለዜና ወኪሉ ተናግረዋል። ከመንግስትም ሆነ ከህወሓት ወገን የተገኘው መረጃ ከገለልተኛ ወገን ማረጋገጥ አለመቻሉን የዜና ምንጩም ጠቅሷል። የኢትዮጵያ መከላከያ ሰራዊት ባለፈው ሰኞና ትናንት ረቡዕ መቀሌ ከተማና ወጣ ባሉ አካባቢዎች ተመሳሳይ የአየር ጥቃት አድርሷል። በጥቃቱ 3 ሰዎች መገደላቸውና ሌሎች በአስሮች የሚቆጠሩ ሰዎች መቁሰላቸውን ከህወሓት ወገን ሲገለጽ፣ መንግስት በበኩሉ በጥቃቱ የህይወት ይዞታ የሆነ የወታደራዊ ቁስ ላይ ማከማቻና መጠገኛ ተቋማትን ማቃጠሉን ገልጿል። ይህ በእንዲህ እንዳለም የኢትዮጵያ አየር ኃይል ተዋጊ ጀቶች ጭፍራ አካባቢ ከባድ መሳሪያና ታጣቂዎችን በመጫን በመንቀሳቀስ ላይ የነበረን 18 ከባድ መኪና ከነጫኑት መሳሪያና የህወሓት ታጣቂዎችን በአየር ኃይላችን በተወሰደ እርምጃ ሙሉ በሙሉ መደምሰሳቸውም እንዲሁ ተረጋግጧል። ከሀገር መከላከያ ሰራዊት የተሰጠ መግለጫም የሀገር መከላከያ ሚኒስቴር ጠላት በመረጠው የውጊያ ስልት ከፍተኛ ኪሳራ እያስተናገደ ይገኛል አለም። ከመከላከያ ህዝብ ግንኙነት የተሰጠው መግለጫ ቀጥሎ ቀርቧልም። ጠላት በመረጠው የውጊያ ስልት ከፍተኛ ኪሳራ እያስተናገደ ይገኛል። አሸባሪው ህወሓት የትግራይን ህዝብ ከህፃን እስከ አዋቂ ለወረራ በማንቀሳቀስ ያለ የሌለ ኃይሉን በወሎ መርሳ አቅጣጫ በሐራ ጭፍራ በኩል አሰማርቷል። ሀገር የማፍረስ ህልሙን የገበሬ አዝመራ አጭዶ ከመውሰድና ንብረት ከመዝረፍ እንዲሁም ከማውደም በተጨማሪም ከፍተኛ የሰው ብዛትና የሀገር ሀብት አለበት ብሎ በጠረጠረው የሐይቅ አቅጣጫ ተከትሎ ለመግባት በሁሉም ግንባር ኃይሉን አሰባስቦ ውጊያ ከፍቷልም ብሏል። ጠላት ህዝቡን ያሰለፈው በዋናነት በሶስት አሰላለፍ ከፍሎ ነው። የመጀመሪያው በግንባር የሚዋጋ በሰው ኃይል የበላይነት ወስዶ ፍላጎቱን ለማሳካት እየጣረ ሲሆንም፣ ሁለተኛው የቅርብ ድጋፍ ሰጪ ሆኖ የሚተካ፣ ቁስለኛ የሚያነሳ፣ የህዝብ ሀብት ዘርፎ የሚያሸሽና የሚያወድም ሆኖ የተደራጀ ነው። ሶስተኛው ለቀጣይ ግዳጅ ተዘጋጅቶ የሚጠብቅ አድርጎ ህዝቡን የቡድን ፍላጎት ማስፈጸሚያ መሳሪያ እንዲሆን ወደ ጦርነት ማግዶታልም ብሏል መከላከያ በመግለጫው። የወገን ኃይል የውጊያ ሂሳብ የሚወራረደው ባሰለፍከው ቁጥር ብቻም ሳይሆን በሚቀርህ ኃይልም ጭምር መሆኑን አውቆ የጠላት ኃይል ቀጣይ ጦርነትን ሊሸከም በማይችልበት ሁኔታ እየደመሰሰው ይገኛልም ብሏል። ይህም የጠላት ፍላጎት በከሃዲ መሪዎቹ ቀንም ጭምር ቆርጠው ከዚህ እንገባለን፣ እንዲህ እናደርጋለን ያሉትን ፍላጎት ስራዎችን በከፍተኛ ተጋድሎ እያመከነ ይገኛልም ብሏል። የተለያዩ የክልል የጸጥታ አካላት ተጋድሎና የህዝብ ድጋፍ ተጠናክሮ የቀጠለ ሲሆንም ወደ ደሴና ኮምቦልቻ ሰርገው የገቡ 17 ውዥንብር ፈጣሪዎችን በቁጥጥር ስር አውሏልም ብሏል መከላከያም። የአማራና የአፋር ወጣቶች ከሰራዊታችን ጋር እንደ ክልል ልዩ ኃይሎችና ሚኒሻዎች ግንባር ድረስ በመፋለም ላይ ናቸው። ጀግናው የአየር ኃይላችንም ለምድር ኃይሉ ከሚሰጠው ድጋፍ በተጨማሪም በጥልቀት እየገባ የጠላትን የመሳሪያ መከማቻ፣ የጥገና ቦታዎችን፣ ማሰልጠኛዎችን፣ የማዘዣ ጣቢያዎችን እናም የሎጂስቲክ አቅርቦት የሚያቀርቡና ሀብት የሚያሸሹትን ተሽከርካሪዎች እንዲሁም ከባድ መሳሪያዎችን ማውደም ችሏልም ብሏል። ይህ በጥንቃቄ ተጠንቶ የተለየ ወታደራዊ ኢላማ በመሆኑ ጠላት የተለመደ ጩኸቱን እንዲያሰማ ያደረገው ስኬታማ ሞት ነው ብሏል። ወደፊት ጥቂቶች ለሕግ ባለመገዛት በኃይል ከውስጥና ከውጭ ኃይሎች ጋር አብረው ኢትዮጵያን ለማፍረስ ቢጥሩም እኛ ልጆቿ እንዳያፈርሷት እናደርጋቸዋለን። የሕዝባችን እንባም ይታበሳል። ኢትዮጵያ በልጆቿ መጽዋዕትነት ታፍራና ተከብራ ለዘላለም ትኖራለች ሲል የመከላከያ ሕዝብ ግንኙነት ዳይሬክተር ሲል መግለጫው አውስቷል። የጎንደር አማራ ፋኖ ከወሎ ፋኖችና ሕዝብ ጋር ተቀናጅቶ በመቆም ጠላትን ለመፋለም ዛሬ ከሰዓታት በፊት በተለያዩ አቅጣጫዎች ወደ ወሎ ግንባር ገብቷል። ዛሬ ጠዋት በሙሉ ኃይሉ ሐይቅ ከተማን ለመቆጣጠር የመጣው የትግራይ ሰራዊት በኮማንዶ እንዲሁም በልዩ ኃይልና በፋኖ እልህ አስጨራሽ የጨበጣ ውጊያ ጨምሮ በተደረገ ትንቅንቅ ጠላት በብዛት ተደምስሷል። ሁሉም ወደ ወሎ ይትመም ይዝመት። ርዕሰ መስተዳደር ዶክተር ይልቃል ከፋለ። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በወቅታዊ ጉዳይ ላይ መግለጫ ሰጥተዋል። በመግለጫቸውም የአሸባሪው የትህነግ ኃይል ያለማቋረጥ በርካታ ወገን ገድሏል፣ ህዝብ አፈናቅሏል፣ መንግስትና ህዝብ የሰራውን መሰረተ ልማት አውድሟል ነው ያሉትም። ጥቃቱን መመከት የሚቻለው ራስን በማደራጀትና በአንድነት በመነሳት ነው ብለዋል። የጥቃቱ ዓላማ ኢትዮጵያን ማፍረስና ምስራቅ አፍሪካን ማተራመስ መሆኑንም ገልጸዋል። ትግሉ የአማራና የአፋር ብቻ ሳይሆን የመላው ኢትዮጵያ መሆኑንም ነው የተናገሩትም። የክልሉ መንግስት አስቀድሞ ባደረገው የክተት ጥሪ የጠላት ኃይል በተለያዩ አካባቢዎች መግታት መቻሉንም ነው የገለጹት። የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖ እና ሚኒሻ ጋር በመሆን በተለያዩ አካባቢዎች መመከት መቻሉንም አስታውቀዋል። በቅርብ ጊዜ የጠላት ኃይል ከጀርባው ብዙ ህዝብ በማስከተል ትኩረቱን ደሴና ኮምቦልቻ ላይ በማድረግ ጥቃት እያደረሰ መሆኑንም ተናግረዋል። ጥቃቱን ለመመከት ጀግናው መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖ፣ ሚኒሻ ከጀግናው የአካባቢው ህዝብ ጋር ጠላትን እየተፋለመ መሆኑንም ገልጸዋል። አኩሪ ጀብድ እየተፈጸመ መሆኑንም አውስተዋል። የደቡብ ወሎ ህዝብ በአንድነት በመትመም ከሰራዊቱ ጋር በመሰለፍ ስንቅ በማዘጋጀትና ሞራሉን በማስነሳት የጀግንነት ጀግንነቱን እያረጋገጠ ይገኛልም ነው ያሉት። ጠላት አሁንም ህዝብ አሰልፎ እየመጣ ስለሆነ ጠላት ለመደምሰስ ሁሉም መተባበር ይገባልም ነው ያሉት። ቀደም ሲል የተጣራውን የክተት ጥሪ መነሻ በማድረግ ሁሉም የመንግስትና የግል ታጣቂ ሁሉ ወደ ወሎ ይትመም ይዝመትም ብለዋል።
ሁሉም በጀመረው አግባብ ድጋፉን አጠናክሮ እንዲቀጥልም ጠይቀዋል። ተፈናቃይ ወገኖችን በመደገፍ ረገድ በውጭና በሀገር ውስጥ የሚኖሩ ዜጎች ድጋፍ እንዲያደርጉ ነውም የጠየቁት። አማራና አፋር ክልል ተጠቅቶ የሚተርፍ የኢትዮጵያ መንግስት ሕዝብም የለምም ብለዋል። መላው የሀገሪቱ ሕዝብ በአንድነት የሚሳተፍበትና ጠላትን ከሀገር የሚያጠፋበት ጊዜ መሆኑንም ገልጸዋል። የክልሉ ሕዝብ ቀደም ሲል የያዘውን አቋም የበለጠ በማጠናከር እና በመደራጀት እንዲዘጋጅም ጠይቀዋል። የተራዘመ ትግል ስለሚጠይቅ በጽናት እንድንታገልም ጠይቀዋል። የሕዝባችን እንባ በጀግኖች ትግልና መጽዋዕትነት ይታበሳልም ብለዋል። ጠላት እንደምናሸንፈው አንጠራጠርም ነው ያሉት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ። ብዙዎችን ያስቆጣው የእስክንድር ነጋ ሁኔታም እስክንድር ነጋ በደረሰበት ድብደባ ምክንያት ችሎት አለመቅረቡ ተገለጸም። በእነ እስክንድር ነጋ ላይ ምስክሮች ማሰማት የጀመረው የልደታ ከፍተኛ ፍርድ ቤት የጸረ ሽብርና ሕገ መንግስት ጉዳዮች ወንጀል ችሎት ከትናንት የቀጠለ ቀጠሮ ለዛሬ ሰጥቶ የነበረ ሲሆንም በጠዋት ውሎ አንደኛው ተከሳሽ ስንታየው ቸኮ ባቀረበው ሪፖርት መሰረት እስክንድር ነጋ በትናንትናው ዕለት ምሽት እስር ቤት ውስጥ በደረሰበት ድብደባ ምክንያት ችሎቱ ላይ ሊገኝ አለመቻሉን ጠቅሷል። ሪፖርቱ እንደተሰማ የእነ እስክንድር ችሎት ለመከታተል የመጡት ታዳሚዎች ተቃውሞ በማሰማት ችሎቱን አቋርጠው መውጣታቸውንና ችሎቱ መቋረጡንም የባልደራስ ፓርቲ ህዝብ ግንኙነት ኃላፊ ዶክተር በቃሉ አጥናፉ ለአዲስ ዘይቤም አረጋግጠዋል። አያይዘውም እስክንድር ነጋ ላይ የደረሰው ድብደባ መንስኤና ተጠያቂ አካላት ጉዳዩን ለማጣራት ጠበቃዎቹ ወደ እስር ቤት መሄዳቸውን የገለጹም ሲሆን ችሎቱን አቋርጠው የወጡ ታዳሚዎች በፖሊስ ተይዘው ወደ አምስተኛ ፖሊስ ጣቢያ መወሰዳቸውም ተነግሯል። ከዚህ ጋር በተያያዘም አርቲስትና አክቲቪስት ታማኝ በየነ ይድረስ ለጠቅላይ ሚኒስትር አብይ አህመድና ለወይዘሮ መዓዛ አሸናፊ፣ ይህ መሐላችን የእውነት ከሆነ ዛሬ በእስክንድር ነጋ የተፈጸመውን ድብደባ አውግዛችሁ ምርመራ እንዲደረግ አድርጉ። ያን ካላደረጋችሁ ግን እስክንድር የተደበደበው በእናንተ እውቅና መሆኑን ያረጋግጣል ሲል የተሰማውን በማህበራዊ ሚዲያ አጋርቷል። የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ ፈጣንና ተአማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት ሰላሙን ሁሉ ለእናንተ ተመኘሁ። ቸር ወሬ ያሰማን። ኢትዮጵያዊነት ይለምልም፣ ዘረኝነት ይውደም።